በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ብፁዕ አባታችን አቡነ ዲሜጥሮስ የምስራቅ ካናዳ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር ሊቀ ካህናት ምሳሌ እንግዳ፣ የሀገረ ስብከቱ ስራ አስኪያጅና የመንበረ ብርሃን ቅድስተ ቅዱሳን ድንግል ማርያም ቤተ ክርስቲያን ዋና አስተዳዳሪ ክቡር ቀሲስ ዶክተር መብራቱ ኪሮስ፣ ክቡራን አባቶቻችን ካህናት፣ ዲያቆናት፣ የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ቆያችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ሁላችንን በሕይወት በሰላም ጠብቆ ለዚህች ዕለት አድርሶናልና የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንዳለው ትንሽ ቅዝቃዜ ሰውነት ሳይገባ አይቀርም። ነገር ግን ኃይልን የሚሰጥ እግዚአብሔር መንፈስ ቅዱስ ብቻ እንጂ ማንም አይደለምና አውደ ምሕረቱም የእግዚአብሔር መንፈስ ቅዱስ ነው፣ የእግዚአብሔር ቤት ነው። እሱ ኃይልን ጽንን እንደሰጠን መጠን እናስተምራለን። ረድኤተ እግዚአብሔርን አጋዥ አድርገን ሰላም እግዚአብሔር ከሁላችን ጋር ይሁን። የዛሬው ርዕሴ እግዝእትነ ማርያምን ለዚህ አማላጅ የለኝም የሚል ርዕስ ነው። እስቲ በሉ እግዝእትነ ማርያምን በሉ እስቲ ለዚህ አማላጅ የለኝም። ይህን ቃል እንግዲህ የመረጥኩበት ነገ ታላቅ በዓል በሀገር አቀፍ ደረጃ ኢትዮጵያውያን ባሉበት ሁሉ የሚከበር በዓል አለ። ይኸውም የካቲት 23 ፋሽስት ጣሊያን ኢትዮጵያን ሊወር በመጣ ጊዜ አባቶቻችን እመቤታችንን ስንቅ አድርገው የመድኃኔዓለምን ኃይል የመድኃኔዓለም መሆኑን አምነው ጽላቱን ይዘው ዘምተው ጣሊያንን ድል አድርገው የተመለሱበት እንደሆነ ሁላችንም እናውቃለን። አዋጁም የታሰረው እግዝእትነ ማርያምን ለዚህ አማላጅ የለኝም በሚል ርዕስ ነውና ይህንን ርዕስ መርጨዋለሁ። ይህን ርዕስ ስመርጥ ትናንት ከቀሲስ ገብረ መድኅን ጋር ነበር ያመሸነው አመሻሹ አካባቢ ላይ እና ረጅም ጨዋታ ሲያጫውቱኝ ነበረ። በተለይ ፊሊፒንስ ቀሲስ ገብረ መድኅን እንዴት ወደዚች ቤተ ክርስቲያን እንደመጡ ያሳለፉትን ታሪክ በጣም ሲነግሩኝ ልቤ በጣም ፍጹም ተነክቶ እንደው ማልቀስ ነው የቀረኝ። በጣም እግዚአብሔር ወደ ቤቱ እንዴት እንደጠራቸው ሲነግሩኝ በተለይ መጽሐፍ ቅዱስ ለመጀመሪያ ጊዜ እጄ ሲገባ አሉ አለቅስ ነበር ቀንና ሌሊት፣ ወደ ቀናው እምነት እግዚአብሔር እንዲመራኝ አነባ ነበረ። በመጨረሻ መጽሐፍ ቅዱስ ገዝቼ ሳነብ ኦሪት ዘፍጥረት ምዕራፍ 2 ቁጥር 11 ላይ ደረስኩ አሉ። ያን ጊዜ የሚረዳኝ መንፈስ እንዳለ ይሰማኝ ነበር አሉ። እዛ ላይ ቆየው። ቃሉ ምን ይል ነበር አሉ? ወንዝም ገነትን ያጠጣ ዘንድ ከኤደን ይወጣ ነበረ። የሁለተኛው ወንዝ ስም ግዮን ነው፣ እሱም የኢትዮጵያ ምድር ይከባል የሚለው ቃል ላይ ስደርስ አሉ እግዚአብሔር ሰውነቴን ተቆጣጠረዋል። ያንን ቃል ደጋግሜ ማንበብ ጀመርኩ። እንዴት ኢትዮጵያ ተጠቀሰች? እንዴት የገነት ወንዝ ኢትዮጵያን ይከባል አለ። ትክክለኛው እምነት በዚች ሀገር ቢሆን ነው ብዬ እግዚአብሔር ረድቶኝ እንግዲህ ለክህነት ማዕረግ በቃሁ ብለው ነገሩኝ። አሃ ይህም እግዚአብሔር መንፈስ ቅዱስ በእውነት ያሳሰባቸው ነውና ዛሬም እስቲ በዚህ ርዕስ ዙሪያ ላስተምር ብዬ እግዚአብሔር ረድኤት እግዚአብሔርን አጋዥ አድርጌ ጀምሬያለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። እስቲ አብረን እንበለው። የሁለተኛው ወንዝ ስም በሉ እስቲ ግዮን ነው፣ እርሱም የኢትዮጵያ ምድር ይከባል። ይህን ኃይለ ቃል የተናገረው ታላቁ አባት ነቢየ እግዚአብሔር ሙሴ ነው። ሙሴ ኦሪትን ሲፈጥር ኦሪትን ሲጽፍ ይልቁኑ እግዚአብሔር መንፈስ ቅዱስ የሥነ ፍጥረትን ነገር ገልጦለት በተረዳው መጠን ገነትን የሚያጠጡ አራት ወንዞች እንዳሉ ጻፈ። እነዚሁም ፊሶን ይለዋል ወይም ኤፌሶን ይሉታል፣ ግዮን፣ ጤግሮስና ኤፍራጥስ የተባሉ የወተት ወንዝ፣ የማር ወንዝ፣ የዘይት ወንዝና የወይን ወንዝ ገነትን እንደሚከቧት ከተናገረ በኋላ የሁለተኛው ወንዝ ስም ግዮን ነው፣ እሱም የኢትዮጵያ ምድር ይከባል በማለት ገነትን ከሚያጠጡ ከአራቱ አፍላጋት ወይም ከአራቱ ወንዞች አንደኛው ምንጩ መነሻው ኢትዮጵያ እንደሆነ ግዮን የምንለው ዛሬ መነታረኪያው ከባድ የሆነው አባይ መሆኑን ታላቁ አባት ማን ጻፈልን? ሙሴ ጻፈልን። ማን ጻፈልን? ስለዚህ በእውነት ገና መጽሐፍ ቅዱስ መጻፍ ሲጀመር ሀገሪቱን ከገነት ጋር አስተሳስሮ እንደጻፈ ልብ እንላለን። ስለዚህ ኢትዮጵያን ስናስብ ገነትን እናስባለን። ከዚህ የተነሳ የሚገርማችሁ ኢትዮጵያ የገነት መገኛ ናት ወይስ አይደለችም የሚል በጣም ብዙ research የሚሰሩ ሰዎች ነበሩ። ለምሳሌ አንደኛው ጀምስ ብሩስ ነው። ጀምስ ብሩስ መጀመሪያ የመጣው the source of Nile የአባይ ወይም የግዮን መነሻ፣ በኋላ አባይ ተባለ እንጂ መነሻው መጀመሪያ ግዮን ነበረ። የግዮን መነሻ የት ነው?
ምክንያቱም ያቺ የገነት መነሻ እንደሆነችና ይልቁኑ ደግሞ ገነትን ከሚያጠጡ ወንዞች አንዱ ከዛ እንደሚመነጭ ተረድቻለሁ ብሎ በተለይ በ1768 እስከ 1773 ኢትዮጵያ በመቆየት በእውነት ግሽ አባይ በተለይ ከጣና ሐይቅ በስተደቡብ 167 ኪሎ ሜትር ርቀት ላይ በሚገኘው ከግሽ ተራራ ስር የመጀመሪያው ግዮን እንደሚፈልቅና እንደሚወጣ ማን አረጋገጠ? ጀምስ ብሩስ አረጋገጠ። ስለዚህ ኦርቶዶክሳውያን ገነት የት ነው የምትገኘው? ምክንያቱም ገነት በሰማይ አይደለችም፣ እናውቃለን። በስነ ፍጥረት ትምህርት ከሰማይ ዝቅ ከምድር ከፍ ያለች ቦታ ናት። ምክንያቱም እጽዋት ይበቅሉባታል፣ ወንዞች ያጠጧታል፣ የብርሃን ወንዞች ይከቧታል። ነገር ግን ከዚህ ዓለም ትንሽ የተለየች ናት። እጽዋቶቿ አንዱን ቆርጠን አላምጠን ሳንተው ሌላ አዲስ ፍሬ ይተካሉ። መዓዛዋ የመንፈቅ መንገድ ሄዶ ሊሸት ይችላል። ፍሬዎቿ እንደ ከዋክብት ያበራሉ። ግን ከሰማይ ዝቅ ከምድር ከፍ ያለች አካል ናት፣ የመሬት አካል ናት። ስለዚህ ግዮን ደግሞ የዛ መነሻ ከሆነ የሰማችን ኦርቶዶክሳዊ፣ ስለዚህ ገነት እዛች አካባቢ ትሆን ብለው ብዙዎች አሰሳ ሰርተዋል። በተለይ የሚገርማችሁ An Ethiopian Eden: Mapping Paradise in Ethiopia ብሎ አሌሳንድሮ ስካፍ የሚባል አጥኚ የገነትን map ሰራለሁ ብሎ ተነሳ እና መጨረሻ ላይ conclusion ኑ ምንድን ነው? An Ethiopian Eden: Mapping Paradise in Ethiopia የሚል ድንቅ ጽሑፍ ጽፏል ማለት ነው። እኛ ተኝተናል፣ ስለዚህ ብዙ አይመለከተንም። ሌሎቹ ግን የገነትን መነሻ ለማጥናት በጣም አድርገው ይለፉ እንደነበር ያሳያል። እና ትንሽ ይሄ ወንዝ ለየት የሚለው አይቀላቀልም። በተለይ ጣና ላይ ስትሄዱ ጣና ላይ ተንሳፎ ነው የሚሄደው። የሚሰማችሁ ነው። ብዙዎች እንግዲህ መነሻው በተለይ አቡነ ዘርዓ ቡሩክ ቤተክርስቲያን አለ። እስካሁን ድረስ እዛ ምንጩ አካባቢ የሚጠመቅ ሁሉ ከበሽታው ሲፈወስ እናያለን። ካህናቱ ያጠምቃሉ ማለት ነው። እና ምስጢራዊ ወንዝ እንደሆነ እንረዳለን። ስለዚህ ገነት የት ነው የምትገኘው ለማለት እንደ ምንጭ ለ researcher ኦች ጠቅሟቸው ነበረ። አባይ የተባለበት ምክንያት ከአቡነ ዘርዓ ቡሩክ ጋር የተያያዘ እንደሆነ ዜና ገድላቸው ይናገራል። በአፄ ሱስንዮስ ዘመነ መንግስት አቡነ ዘርዓ ቡሩክ የካቶሊክን እምነት አልቀበልም በማለታቸው ወደ ወህኒ ሲጋዙ መዝሙረ ዳዊታቸውን ግዮን ላይ ወረወሩት ይላል። ከስር እስክፈታ ድረስ አንቺ ባህር አደራ ሰጥቼሻለሁ። ኤርምያስ ንዋያተ ቅድሳቱን ለመሬት አደራ እንደሰጠ ዳዊታቸውን ወንዟ ውስጥ ወርውረው መጡ። ከ5 4 ዓመት የእስር ቆይታ በኋላ ሲመለሱ ጎሲ ግዮን፣ አንቺ ግዮን አክሺ አውጪ፣ መዝሙረ ዳዊቴን አውጪ ብለው ያዟታል በመስቀል ባርከው። ወዲያው በእግዚአብሔር ቸርነት መቼም መንክር እግዚአብሔር በላዕለ ቅዱሳን ነው። ዳዊቷ ሳትረጥ ከ5 ዓመት ቆይታ በኋላ እንደገና ተንሳፋ ስትወጣ ደቀ መዝሙራቸው ተመልክቶ አባ እይ አላቸው። ምን አላቸው? አባ ምን በል እይ ተመልከት አላቸው። አባይ ተባለ ይላሉ ሊቃውንት። ግሽ አባይ ይባላል። ጎሲ አክሺ አውጪ ብለው ስላዘዟት እና ይሄ በጣም ምስጢራዊ ባህርና ገነትን ከሚያጠጡ ወንዞች መካከል የወይን ወንዝ የሆነው አንዱ ወንዝ ኢትዮጵያ ውስጥ እንደሚገኝ መጽሐፍ ቅዱሳችን አበክሮ ያስረዳል። እና እስከ ኖህ ዘመን ድረስ አባ ጊዮርጊስም ጠቅሶታል። ገነት በቅርብ ነበረች። ሰዎች ይዋት እኮ ነበር፣ ይዋት ነበረ እስከ ኖህ ዘመን ድረስ። እንደውም የንፍር ውሃ እስከ ጫፍ ድረስ ስለደረሰ፣ እስከ ገነት ከንፈር ስለደረሰ ኖህ እዛ ላይ ሆኖ እጅ ነስቷት አለፈ ይላል። ወተአምኆሙ ይላል። ዕፀወ ገነትም እጅ ነስቷቸው አልፏል። ከቃሉ ጋር ናቸው። ከጥፋት ውሃ በኋላ ግን ተሰወረች ይላል። ወኢተርእየት አልታየችም። እግዚአብሔር ሰወራት ማለት ነው። ለዚህ ነው ምክንያቱም ኪሩብ ሰይፉን ይዞ መጠበቁ ይላል አባ ጊዮርጊስ። በሰማይ ቢሆን ሰው አቅም የለው። ነገር ግን እስከ ቅርብ ጊዜ ድረስ ሰዎች ይመለከቷት ነበር ደብረ ቅዱስ ላይ ሆነው። ስለዚህ እንዳይገቡ ማን ይዞ ሰይፍ ይጠብቅ ነበረ? ኪሩብ ሰይፍ ይዞ ይጠብቅ ነበረ። እና የት አካባቢ ነው የምትገኘው ሲባል ወደ ኢትዮጵያ አቅጣጫ ብሎ ቀሲስ ገብረ መድኅን ያ ነው የጠራኝ ወደዚህ እምነት ብሎ ሲመሰክር ትላንት ሰምቼዋለሁ። በኋላ አራራት የት ናት የሚለው ደግሞ እንደገና ምርምር ውስጥ ብዙዎቹን ከቷል። ውባር አረፈ ይላል፣ አራራት ላይ አረፈ ይላል። አራራት ተብሎ የተጠሩ ሁለት ተራሮች አሉ። አንዱ አርመን የሚገኝ ተራራ ነው። አንዱ ደግሞ የት የሚገኝ ተራራ ነው? ኢትዮጵያ የሚገኝ ተራራ ነው። የሰማችሁኝ ነው። በጣና ሐይቅ ፊት ለፊት የሚታይ ትልቅ ተራራ አለ። አራራት ተብሎ እስካሁን ተሰይሟል። ከጥንት ጀምሮ ለምን ተሰየመ? ጥናት ይፈልጋል። እንግዲህ ቴዎሎጂያን ወይም የመጽሐፍ ቅዱስ አጥኚዎቹ የኖህ መርከብ ያለፈው የት ነው ሲሉ አርመን ወደሚለው ትኩረት ይሰጣሉ። ወደኛ ደግሞ የሚጠቁሙ ሰዎች አሉ። ምክንያቱም ሁለት ቦታ ነው አራራት የሚል ያለው።
ስለዚህ የኖህ መርከብ ማረፊያ ትሆን የሚል ሀሳብ ይሰጣል። ስለዚህ በዛም ሆነ በዚህ ሀገሪቷ ምስጢራዊነቷን ያመለክታል። ለመጀመሪያ ጊዜ ኖህ መስዋዕት ሰውቶ እግዚአብሔርም ምልክት ሲሰጠው ቀስተ ደመናን ሰጠው። ምንን ሰጠው? እሰይም ቀስቴ በውስተ ደመናት ከመ ዳግመ ለምድር ኢያማስና በማየ ዳግመኛ ምድርን በድፍር ውሃ እንዳላጠፋ ቀስተ ደመና ትተከልልህ አለው። ያን የብሔራዊ አርማዋ ምልክት ያደረገችው ሀገር ማን ነበረች? ኢትዮጵያ ነበረች። ይሄ ልዩ ያደርጋታል። ምክንያቱም ስናየው ቀስተ ደመና ብዙ ምልክት ቢኖረው በአይን ግን ጎልቶ የሚታየው አረንጓዴው፣ ቢጫውና ምንድን ነው? ቀዩ ነው። ነገደ ሴምን፣ ነገደ ካምን፣ ነገደ ያፌትን እንደማያጠፋ ለማጠየቅ በአብ በወልድ በመንፈስ ቅዱስ በሦስቱ አካላት የተሰጠ ምንድን ነው? ምልክት ነው። ያን ምልክትነቷን ይዛ ኖራለች። ይሄ እንግዲህ ከኖህ ጋር የተያያዘ ታሪክ እንዳለ ሀገሪቱ ውስጥ አንድ ጠቋሚ ምልክት ነው። ምክንያቱም በጥንት ጊዜ እንደምትመለከቱት መላው አፍሪካ ጉግል ብታደርግ አሁን መላው አፍሪካ map ዋ ኢትዮጵያ ተብላ ነበረ። በጣም ቅርብ ነው። አሁን አፍሪካ ምናምን የተባሉ በቅኝ ገዞች የተሰየመ እንጂ Upper Ethiopia፣ Lower Ethiopia፣ ላዕላይ ኢትዮጵያ፣ ታህታይ ኢትዮጵያ ተብሎ ነው የተከፈለው። ጉግል አድርጉ። Ethiopic Ocean የኢትዮጵያ ውቅያኖስ ብለህ ጉግል ብታደርግ አጠቃላይ የህንድ ውቅያኖስ፣ የአትላንቲክ ውቅያኖስ ሙሉ እስከ mid 19th century ድረስ፣ እስከ 19ኛው መቶ ክፍለ ዘመን እኩሌታ ድረስ የኢትዮጵያ ውቅያኖስ ተብሎ ነበር የሚጠራው። የሰማችሁ ጉግል አድርጉ። Ethiopic Ocean ብላችሁ ጉግል ብታደርጉ ይሄ እንዳለ ይዞ አትላንቲክን ይዞ እስከ እንግዲህ እግዚአብሔር እንዴት እንዳከበራቸው በሰማይ ምልክት ሰጥቶ እነ አንድሮሜዳ እነ ካሲዮፒያ ጠፈርን ሲገዙ፣ ሌሎቹ ደግሞ ውቅያኖስን ሲገዙ፣ ሌሎቹ ደግሞ አህጉርን ሲገዙ ይሄን ሁሉ ሀብት እግዚአብሔር ራስ አድርጓቸዋል። ጅራት ሳያደርጋቸው ኖረዋል። እየሰማችሁ ነው። አሁን እኛ ጅራት እንጂ ራስ አይደለንም። አባቶቻችን ከእግዚአብሔር ጋር አንድነት በኖራቸው ጊዜ ራስ ነበሩ። አትላንቲክ ውቅያኖስ የኢትዮጵያ ውቅያኖስ፣ አፍሪካ ኢትዮጵያ ስትባል መጽሐፍ ቅዱስ ላይ ከ45 ጊዜ በላይ ስትጠቀስ እግዚአብሔር ምን ያህል እንዳከበራቸው ያመለክታል። ከቃሉ ጋር ናችሁ። በጣም የሚገርመው እግዚአብሔር ያችን ሀገር እንዴት እንዳከበራት የምታዩት በኖህ ነው። ኖህ ርስት አከፋፈለ ለሴም፣ ለካምና ለምን ለያፌት። ካም ወደ አፍሪካ መጣ። አሁን ካም ወደ አፍሪካ ሲመጣ እግዚአብሔር ትልቁን የክህነትን ስጦታ በካም በኩል ለዚች ሀገር ሲያስተላልፍ እናያለን። ይኸው በመዝሙር 104 በቅንፍ 105 ቁጥር 23 ላይ እስራኤል አለ ወደ ግብፅ ገባ፣ ያዕቆብም በካም ሀገር ተቀመጠ ይላል። አፍሪካ የማን ርስት ናት? የካም ርስት ናት። እንደገና ቁጥር 27 ላይ የተአምራቱን ነገር በላያቸው ድንቁንም በካም ሀገር አደረገ ይላል። እንግዲህ ካም ወደ አፍሪካ ሲመጣ እስራኤሎች ተሰደው ግብፅ መጡ፣ ግብፅ መጡ። ስለዚህ ወያዕቆብኒ ኀደረ ብሔረ ካም፣ አጠቃላይ አፍሪካ የማን ግዛት ነበረች? የካም። እግዚአብሔር ደግሞ ከእስራኤል ለይቶ ገና እስራኤል በስደት እያሉ ገና ምንም ሳይስፋፉ በፊት የእሱ ምሳሌ የሚሆነውን በስንዴና በወይን መስዋዕት ለሚያቀርበው ለመልከጼዴቅ ክህነትን ሰጠው። የሰማችሁ ነው ኦርቶዶክሳዊ። አሁን የቤተ ክርስቲያኗን ታሪክ ወደ ኋላ ስበን እናያለን። ዮሐንስ መደብር የሚባል ታላቅ ሊቅ አለ። የታሪክ እውነት ሊቅ ነው። ምን ይላል? አራተኛው ክፍል ላይ መልከጼዴቅ ውእቱ ዘወፅአ እምነገደ ሴዱ ወልደ ንጉሠ ምድር ወኖባ፣ የኖብና የምስር ንጉሥ ልጅ ከሚሆን ከሴዱ ነገድ የተወለደ ነው በማለት ኑቢያን ምስርን ሁሉ ጨምራ የምትገዛ ወገን እንደነበረ መልከጼዴቅ ይጽፋል። የሰማችን ኦርቶዶክሳዊ። ታዲያ ይህ ካህን የተለየ ካህን ነው። ክህነቱ ከሌዊ ልጆች ክህነትም የበለጠ ነው። ገና ሌዊ ሳይወለድ አብርሃም አምላኩን ለማየት ተመኘ። ጌታዬ ልጄን እልካለሁ ዓለምን አድናለሁ ብለሃል፣ ልጅን አየዋለሁ በዘመን ያለው ልጅህን ማየት እፈልጋለሁ አለ። ልጅን ማየት እፈልጋለሁ፣ በእኔ ዘመን ይወለዳል ያንተ ልጅ ከቅድስት ድንግል ብሎ መመኘት ጀመረ። እሱን አታየው፣ ምሳሌውን ታያለህ። ዮርዳኖስን ተሻግረህ ሂድ፣ መልከጼዴቅ የሚባል ታገኛለህ አለ። ወዲያው አብርሃም ደስ ብሎት ዮርዳኖስን ተሻግሮ ሲሄድ መልከጼዴቅ ህብስተ በረከትና ጽዋ አኮቴት ህብስትና ወይን ይዞ ተቀበለው፣ አብርሃምን ባረከው ይላል። የሰማችሁ አብርሃምን ያህል አበ ብዙኃን የባረከው መልከጼዴቅ ካማዊ ወደ ኢትዮጵያ እንደሆነ ትረዳላችሁ። ከ10 አንድ ሰጠው። በተለይ ዳዊትም ቅዱስ ጳውሎስም ይህን ካህን የማን ምሳሌ አድርገውታል? የኢየሱስ ክርስቶስ። አይገርማችሁም? ኦርቶዶክሳዊ የክርስቶስ ምሳሌ ሌዋውያን ካህናት እንኳን የክርስቶስ ምሳሌ ሊሆኑ አልቻሉ። መልከጼዴቅ ግን የማን ምሳሌ ሆኗል? የኢየሱስ ክርስቶስ ምሳሌ ሆኗል። ምክንያቱም ይላሉ አባቶቻችን መልከጼዴቅ አብርሃምን እንደባረከ ጌታም ሐዋርያቱ ምን አድርጓል? ባርኳል። መልከጼዴቅ ከ10 አንድ ከአብርሃም እንደተቀበለ ጌታም ከሰብአ ሰገል እጅ መንሻ ተቀብሏል። መልከጼዴቅ በህብስትና በወይን መስዋዕት ቁርባን ያቀርብ እንደነበረ ጌታም በህብስትና በወይን ስጋውን ደሙን ሰጥቷል። እንግዲህ በእውነት አባትና እናት የሉትም አለ ጳውሎስ። ከሌዋዊ ወገን አልተወለደም፣ ከእስራኤል ወገን አልተወለደም፣ አባትና እናት የክህነት ዘር የለውም። እግዚአብሔር ግን ያን የክህነት ሀብት ሰጠው። ያ ምናዊ ነበረ። ወደ ኢትዮጵያ ማስጠጋት እንችላለን። ወልደ ንጉሠ ምስር ወኖባ ይለዋል ዮሐንስ መደብር። ስለዚህ ኦርቶዶክሳውያን እንግዲህ እሱ የነበረበት ዘመን ከክርስቶስ ልደት በፊት 3244 ዘመን ነው። አሁን 2000 ስንት ላይ ነን? 12 ነው። ስንደምረው 5256 ዘመን ይሆናል። የኢትዮጵያ ቤተክርስቲያን ታሪክ ወይም የኢትዮጵያ ታሪክ 3000 አይደለም፣ በፍጹም አይደለም። በሕገ ልቡና እግዚአብሔርን ታመልክ ነበረ። ስለዚህ 5256 ዘመን ተብሎ መስተካከል አለበት ማለት ነው። የሰማችሁ ነው። 5256 ዘመን ያልተቋረጠ አምልኮት ኢትዮጵያ ላይ ነበረ። ለዚህም ማስረጃው ሙሴ ነው። ማን ነው አልኳችሁ? ሙሴ ነው ምስክርነቱን የሰጠው። በኦሪት ዘዳግም ምዕራፍ 7 ቁጥር 3 ላይ እግዚአብሔር ትልቅ ትእዛዝ አስተላለፈ። ከአሕዛብ ጋር አትጋባ፣ ሴት ልጅህን ለወንድ ልጁ አትስጥ፣ ሴት ልጁንም ለወንድ ልጅ አትውሰድ አለ እግዚአብሔር። የሰማችሁ ነው። እንዳትጋቡ ከአሕዛብ ጋር አለ። በሙሴ በኩል ይህን መመሪያ አስተላለፈ። ሞት ይፈረድበት ይሄን ያደረጋል። ነገር ግን ኢትዮጵያውያን አምልኮተ እግዚአብሔር ስለነበራቸው እግዚአብሔር በሙሴ አድሮ ይህን ሲያስተላልፍ ራሱ ሙሴ ኢትዮጵያዊቷን አገባ ይላል። እየሰማችሁ ነው። አምልኮት ነበረ። በኦሪት ዘኍልቍ ምዕራፍ 12 ላይ ስትመለከተው ልጅህን ለአሕዛብ አትዳር፣ እንዳትወስድ፣ እንዳትጋባ ያለው ሙሴ ማንን አገባ? ኢትዮጵያዊቷን አገባ። አሮንና ማርያም ሲያጉረመርሙ ማርያምን በለምጽ መታት ይላል የሙሴን እህት። 7 ቀን ይሄን በመንቀፏ አማኝ የነበረችውን ሴት በማግባቱ በመንቀፏ 7 ቀን የእስራኤል ጉዞ ተገታ ይላል። የእግዚአብሔር እጁ ከበደች ማለት ነው በእስራኤላውያን። ወዲያው የሚገርማችሁ በመልከጼዴቅ በኩል ክህነትን ገንዘብ ያደረገች ሀገር ስለነበረች መስዋዕት ታቀርብ ነበረ። ለዚህም ማረጋገጫው ገና እስራኤላውያን መስዋዕት ሳይለምዱ በኦሪት ዘጸአት ምዕራፍ 18 ቁጥር 12 ላይ የሙሴ አማት ይላል ዮቶርም የሚቃጠል መስዋዕትንና ሌላ መስዋዕትን ለእግዚአብሔር ወሰደ አለ። ለማን ወሰደ? ለእግዚአብሔር ወሰደ። በእግዚአብሔርም ፊት ከሙሴ አማት ጋር እንጀራ ሊበሉ አሮን የእስራኤልም ሽማግሌዎች ሁሉ መጡ ይላል። ይህ ሰው መስዋዕት ካቀረበ፣ የኢትዮጵያ ካህን ዮቶር መስዋዕት ካቀረበ በእግዚአብሔር ፊት ነው የሚለው። ምን ነበረ ማለት ነው? ንገሩኝ እስቲ ምን ነበረ? ያልተቋረጠ ክህነት ነበረ እዛች ሀገር። ይሄ አስረጂ ነው። ይሄ አስረጂ ነው። አምልኮተ እግዚአብሔር እንግዳ አይደለም። እንደውም መመሪያ ሙሴ ምንም እንደውም ብትመለከቱት ፍርድም ብዙ አይችልም ነበረ። አንድ እያግበሰበሰ ሰው ሁሉ ዳኝነት ይሰጥ ነበረ። ኢትዮጵያውያን ግን ጥንታውያን ሕዝቦች ስለነበሩ መመሪያ ሰጠው። ምንድነው ሙሴ ይህን ሁሉ ሕዝብ የምታስተናግደው? የሺህ አለቃ፣ የመቶ አለቃ፣ የሀምሳ አለቃ፣ የአስር አለቃ ምረጥ። ትልልቁን ጉዳይ አንተ ተመልከት፣ ትናንሹን እነሱ ይመልከቱ አለ። ዛሬ የመቶ አለቃ፣ የአስር አለቃ፣ የውትድርና በየትም ዓለም ያለው ኮሎኔል፣ ጄኔራል ምናምን ሜጀር ጄኔራል ማዕረግን ለዓለም ያስተዋወቀች ኢትዮጵያ ናት በካህኗ በዮቶር በኩል። የሰማችሁ ነው ኦርቶዶክሳዊ። ይሄ ሊታወቅ እግዚአብሔር ይመስገን። አሁን አምልኮተ እግዚአብሔር እንግዳ እንዳልሆነ ራሱ ኢየሱስ ክርስቶስ ስለዚች ሀገር ይመሰክራል። ማንም አይደለም። በአንደኛ ነገሥት ምዕራፍ 10 ቁጥር 1 ላይ ቃሉ ይሰመርበት። የሳባም ንግሥት በእግዚአብሔር ስም የወጣለትን አለች። በማን ስም? አያችሁ፣ ሰሎሞን እግዚአብሔርን ስለሚያመልክ ነው ያቺ ንግሥት ሄደችው። ባያመልክ አትሄድም። በእግዚአብሔር ስም የወጣለትን የሰሎሞንን ዝና በሰማች ጊዜ በእንቆቅልሽ ትፈትነው ዘንድ መጣች። እውነት እግዚአብሔርን ያመልካል ወይስ አያመልክም? ፈተና ፈተና እኮ ነው። አያችሁ፣ ሰው የሚለኝ ነገር እውነት ነው። በእውነት እኔ አገር የማመልከው እግዚአብሔር እዛም ይመለካል፣ እስቲ ልፈትነው ብላ ሄደች።
መጨረሻ ወአልቦ ዘይፈከረ ላቲ፣ ያልተረጎመላት የለም። ቁጥር 9 ላይ እንዲህ አለች፣ አንተን የወደደ በእስራኤል ዙፋን ያስቀመጠ አምላክ እግዚአብሔር የተባረከ ይሁን አለች። አያችሁ፣ ይህ ቃል ቀላል። ማን ይመስገን አለች? ጥንቱንም በእግዚአብሔር ስም ሄደች፣ ስትመለስም ማንን አመሰገነች? አምልኮተ እግዚአብሔር ያልተቋረጠባት ናት። ከ3000 አንነሳም፣ ከ5255 ዘመን ጀምረን እንነሳለን። የኢትዮጵያ ታሪክ በጣም ድንቅ ነው። ለዚህ ምስክርነት ማንም አያስፈልገው፣ ራሱ ክርስቶስ ፈጣሪያችን፣ ንጉሳችን፣ ብርሃናችን፣ ሕይወታችን በማቴዎስ 12:42 ላይ ንግሥት አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሶሎሞንን ጥበብ ለመስማት ከምድር ዳር መጥታለችና። አይገርምም? በክርስቶስ ቃል ተመሰገነች። በዚህ ትውልድ ትፈርድበታለች አለ። ለትውልዱ መፈራረጃ አድርጎ ኢየሱስ ክርስቶስ ምሳሌ አድርጎ ያስቀመጣት የኢትዮጵያን ንግሥት ናት። ደስ ይበላቸው ኦርቶዶክሳውያን። ራሱ ክርስቶስ የትልቅ ጸጋ ነው። በእውነት የደግ ልጅ ደግ ነውና እግዚአብሔርን ከሚያመልኩ የተወለደው ቀዳማዊ ምኒልክ፣ ቀዳማዊ ምኒልክ ጽላቱን ደግሞ እንዲያመጣ የማን ፈቃድ ሆነ? የማን ፈቃድ ሆነ? እስቲ ስለ እንቆቅልሽ አንድ ነገር ልንገራችሁ፣ እያዋዛን ደግሞ ያስፈልጋል። በትውፊት ደስ የሚል ባለፈው ኪችነር ኪዳነ ምሕረት አስተምሬያታለሁ። እዛ የነበራችሁ፣ ያልነበራችሁን ነው የምጠይቀው። ሴቶች ጨዋታ ትጫወታላችሁ አይደል? በተለይ እንቁጣጣሽ። እስቲ አበባየሁ የጨፈረችውን ያውጣል። አውጡ እንጂ ምንድን ነው የምትቅለሰለሱት? በጣም ትንሽ አንድ ይህ ሁሉ ምን ሲሰራ ነበረ? የቤት ልጆች ናቸው ማለት ነው፣ ወደ ካናዳ የመጡት። እስቲ ያልነበራችሁን ነው የምጠይቀው። አበባየሽ ሆይ ወይስ አበባዬ ሆይ? ያልነበራችሁን የጠየቁት። አበባየሽ ሆይ ወይስ አበባዬ ሆይ? አየሽ የምትሉ እጅ አውጡ፣ እጅ አውጡ። ፍጠኑ። ምንድን ነው? እሺ አየ የምትል ፍጠን፣ ፍጠኝ ማለት ሁለታችሁ ተሳስታችኋል። እስቲ አበባ አየ ሆይ። አዎ፣ ይሄ እንግዲህ በእንቆቅልሽ ኢትዮጵያውያን ቅኔ ያውቁ ነበር ማለት የቅኔ ትምህርት ጥንት ነበረ። እንቆቅልሽ ያው ቅኔ ነው። በቅኔ በሰምና በወርቅ መጠየቅ ነው። እንደውም ምን ጠየቀችው ይላሉ በትውፊት። ይሄ ደግሞ የተቀደሰ holy tradition ይባላል። ሁለት አበባ ይዛ መጣች። አንደኛው አበባ የተፈጥሮ አበባ ናት ይላሉ። አንዷ ሰው ሰራሽ አበባ ናት። በዛ ዘመን ኢትዮጵያ artificial አበባ ታመርት ነበር። ሽቱ ይላል እኮ፣ እንደ ለሰሎሞን ሽቱ እንደዛ ዘመን አልመጣለትም ይላል። ከማንኛውም ሀገር ዛሬ ፈረንሳይን የተቆጣጠረችው ያኔ ኢትዮጵያ ነበር። በሽቱ፣ በዝባድ፣ በዕንቁ መክሊቱ 120 መክሊት ወርቅ እና አሳይታ ምረጥ አለችው። ትክክለኛው አበባ የታ ነው? ተመሳሳይ መለየት ከባድ ነው። ሰሎሞን ግን በጣም አዋቂ ስለነበረ ምንም መልስ ሳይሰጥ ተነስቶ መስኮቱን ይከፍታል። የሰማችሁ ነው። መስኮቱን ሲከፍት እንግዲህ በመስኮቱ ሲከፈት አትክልት መሀሊው ላይ የጠቀሰው የአትክልት ቦታ አለ፣ አበባ ያለ garden አለው እና እንግዲህ አበባ ካለ ንቦች አሉ አይደል? ንቦች ምንን ይቀስማሉ? ስለዚህ በተከፈተው መስኮት በኩል ምን ልትመጣ ትችላለች? ንቧ ደግሞ የምታርፈው ሰው ሰራሹ ላይ ነው የተፈጥሮ አበባ ላይ? አውቋል አላወቀም? ለምለሟን አውቋል ማለት ነው። ይሄ ሁሉ የመጣው ከዛ ነው ይባላል። እንደውም ጭፈራችን የተቀደሰ ነው። የኛ ግን ምንም የሚጣል ነገር አባቶቻችን የሚጣል ስራ አልተው አበባዬ ሆይ ለምለም ይላሉ ልጃገረዶቹ። ግቡ በተራ ወንዶች ዝም በሉ እስኪ። አቶ አለማየሁ ዝም በሉ። ግቡ በተራ እንጨት ሰብሬ እንኳን ቤትና እደጅ አድራለሁ ኮከብ ቆጥሬ ትቆጣኛለች። ይሄ የቤተ ክርስቲያን ሊቃውንት ነው የደረሱት። ግቡ በተራ ዘፍጥረት 18 ታነባላችሁ። ስታነቡ እግዚአብሔር በመምሬ አድባር ዛፍ ስር ለማን ተገለጠለት? ለአብርሃም ተገለጠለት። ወሶበ አልዐለ አዕይንቲሁ፣ ዓይኑን ቀና ሲያደርግ ሶስት ሰዎች ተመለከተ። ግቡ ይላቸዋል። ተመልከቱ፣ ሰይጣን እንግዳ ከልክሎበት ግቡ፣ እንጨት ሰብሬ ቤት እስክሰራ ቤት የለውም አብርሃም። የሆነ ሰቀለኛ ነገር ሰርቶ ነው እንደ ድንኳን የሚኖረው። ከዛ ምንድን ነው? ግቡ በተራ እንጨት ሰብሬ ቤት እንኳን ቤትና እደጅ አድራለሁ። ሥላሴ አብርሃምን ተራራ ላይ አወጡና የሰማይ ከዋክብትን ቁጠር አሉት። ኢይክል ኆልቆቶሙ፣ መቁጠር አልችልም አለ። ዘርህ እንደዚያ ይበዛሉ አሉ። ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች።
ተመልከቱ፣ ከአጋር የተወለደውን እስማኤልን አስቡት። እንጀራ እናቱ ማናት? ሳራ ናት አይደል? አብረን ትለው ነበረች ገረድ አስወጣልኝ። ተስፋ ለሱ ተነግሯል። እንጨት ትቆጣኛለች የእንጀራ እናቴ። መጨረሻ ላይ ልጃገረዶቹ ይጨፍሩና እናቴን ጥሯት፣ እሷን ካጣችሁ ነሐሴ 16 እዛ ይላችሁ ቶማስ ምን አገኘ? መቀነት አላገኘም፣ ሰበን አላገኘም። ቤታችን ተመልከቱ፣ ጭፋሮ ሁሉ የተቀደሰ ነው ማለት ነው። ወንዶች ከፋችሁ፣ ሆያ ሆዬ እንበል፣ ችግር የለም። እስቲ ሆያ ሆዬ ሆ እዛ ማዶ ተናገሩ እንጂ እዛ ማዶ አጋፋሪ ያችን ድግስ ከድንክ አልጋ ያችን ድንክ አልጋ አላንድ ሰው ለልጆች አስተምረው ዝም ብለህ ከምትፈዝ በርገር እየጋጠ ይችን ባጭሩን ተርጉማት ይችን አስተምረ ያለ ሆያ ሆዬ ሆ ጌታ ሆዬ ሜቴ ሆዬ ነው ሆ ይላል። እዛ ማዶ ጭስ ይጨሳል። ነሐሴ 13 የሚገርማችሁ ሙሴም ልደቱ ነው። የእሱን ልደትም ለማክበር እንትን ያተባለ እዛ ማዶ ጭስ ይጨሳል። አጋፋሪ እስራኤል ከግብፅ ሲወጡ ጭስ ደመና እየመራቸው ነበር። አምደ ብርሃን የብርሃን ምሰሶ እንደ ጭስ እየመሰለ ይመራቸው ነበር አቅጣጫ። እዛ ማዶ ጭስ ይጨሳል። አጋፋሪው ሚካኤል እኮ ነው፣ ቅዱስ ሚካኤል። ድግሱ መና ነው። ደመና እየመራቸው ጭሱ እየመራቸው ሲወጡ ሚካኤል መና ያወርድ ነበረ ከእግዚአብሔር ታዞ። ያችን ድግስ ውጭ ውጭ ከድንክ አልጋ ድንክ በጣም ትንሽ ናት አይደል? እስራኤል መናውን ሲውጡ ሲውጡ 40 ዓመት ቆይተው ኢየሩሳሌም ገቡ። ኢየሩሳሌም ደግሞ ድንክ ናት፣ በጣም ትንሽ እኮ ናት። ጂኦግራፊዋን እንኳን ያውቁታል። ያቺ ድንክ አልጋ አመለኛ ለአንድ ሰው 600,000 ትልልቆች ተንኮለኞች ምድረ በዳ ረግፈው ከታላላቆቹ የገባው አንዱ ካሌብ ስለሆነ ነው። አለ አንድ ሰው ትውፊታችን ሁሉ የተቀደሰ ደስ ይበላቸው ወንዶች። ጭፋሮ ሁሉ ከዛ መጥቷል። አሁን ምንድን ነው እግዚአብሔር ቅጽረ ኢያሪኮን ያፈረሰች፣ ዖዛን ቀስፋ የጣለች፣ ባሕረ ዮርዳኖስን የከፈለች፣ ቤተ አቢዳራን ምን ያደረገች የባረከች፣ የቃል ኪዳኑ ምልክት ያደረጋት፣ ስዕለ ኪሩብ ድምፅ እግዚአብሔር በውስጡ የሚያሰማባት ታላቋ ጽላተ ኪዳን ወደ ኢትዮጵያ እንድትመጣ ፈቃዱ የሆነው ለምንድን ነው ሲባል በእናቱ ጀርባ ታዝሎ፣ የሰማችሁ ነው። በማን በእናቱ ጀርባ ታዝሎ ከአረጋዊ ዮሴፍ ጋር ከመምጣቱ በፊት በአረጋዊው ካህን በሳዶቅ መሪነት የእናቱ ምሳሌ የሆነችውን ታቦትና የእሱ ምሳሌ የሆነውን ጽላት እንዲገባ እግዚአብሔር አደረገ። ደስ ይበላቸው አደረገ። 3000 ላይ ደግሞ ስርዓተ ኦሪቱ ከነ መስዋዕቱ መጣ። ዛሬ ጣና ቂርቆስ እነ ብርብር ማርያምን ስትሄዱ ያ መስዋዕት ይሰዋበት የነበረው ብርቱ ሁሉ ያ ሁሉ ቅርስ እንዳለ ታዩታላችሁ። ይሄን ከኢትዮጵያ ምድር ውጭ የት ሊታይ ይችላል? የት ሊገኝ ይችላል? ጣና ሂድ፣ ብርብር ማርያም ሂድ፣ በመላው ዓለም ዙር ወደ አክሱም ሂድ፣ ያ መስዋዕት መሰዊያ፣ ያ የብርቱ የደሙ ማቆሪያ እግዚአብሔርን እንዴት ያመልኩ እንደነበረ ሕያው ምስክር ሆኖ ቆይቷል። ለዚህ ነው ዳዊት ለኢትዮጵያ ሰዎች ምግባቸውን ሰጣቸው አለ። ምን ሰጣቸው? መዝሙር 73 ላይ ቁጥር 14 ላይ ምግባቸው ምንድን ነው? በሕገ ልቡና በመልከ ጼዴቅ በኩል ህብስትና ወይን ሲያቀርቡ፣ አሁን ደግሞ ምን ተጨመረላቸው? ጽላቱ ተጨመረላቸው። በዛ ላይ ደግሞ ሕገ ወንጌል ይጨመርላቸዋል። ምግብ ሆኗቸዋል። ለኢትዮጵያ ሰዎች ምን ሰጣቸው? ደግ ነበሩ ኢትዮጵያውያን። ነቢያትን ይረዱ ነበረ። ነቢያትም ሳያመሰግኑ አላለፉ። ኤርምያስ 38 ከ7 እስከ 10 ስትመለከቱ ኤርምያስ ኢትዮጵያዊውን አቤሜሌክን ያመሰግናል። ጉድጓድ ውስጥ ሲወረወር ያወጣው ኢትዮጵያዊ አቤሜሌክ ነው ይላል መጽሐፍ ቅዱሱ ነው። የሰማችሁ ነው። ኦርቶዶክስ ተወርውሮ ተጣለ፣ ነቢዩን ረዳው። እግዚአብሔር ደግሞ መቅሰፍቱን እንዳይ 64 ዓመት ሙሉ አቤሜሌክን አስተኛው። እኛንም መቅሰፍት ያሳያል። ሊቀ ካህናት ያሉት ትክክል ነው። የመጣ ነገር አለ በዓለም ላይ እግዚአብሔር ይሰውራል። የተሰወረው ከዛ መቅሰፍት እስራኤላውያን ፋርስ፣ ባቢሎን ያ ሁሉ የመከራ ዶፍ ሲወርድባቸው ኢትዮጵያዊ ግን አንቀላፋ ይላል። እግዚአብሔር 64 ዓመት ሙሉ አስተኛው። ስንት ዓመት ሙሉ? ስንት ዓመት ሙሉ? በመጽሐፍ ቅዱስ።
ከመቅሰፍት ተርፎ 64 ዓመት የተኛ ኢትዮጵያው ብቻ ነው። ዛሬም ከመጣው መቅሰፍት ሀገራችንን ሕዝቧን ይጠብቅ። ስለዚህ የኢትዮጵያ አምልኮት ማይለወጥ ማይሻር ስለሆነ ኤርምያስ 13:23 ላይ በውኑ ኢትዮጵያዊ መልኩን ወይም ነብር ዝንጉርጉርነቱን ይለውጥ ዘንድ ይችላልን? አለ። አይለወጥም አምልኮት ማለት ነው። ኢትዮጵያዊ ፊቱን እግዚአብሔርን የሚያይበት ፊቱ ሊለወጥ አይችልም ማለት አሊያ ነብር ቆዳው ተለወጠ ማለት ነው ማለት የሰማችሁ ነው ኦርቶዶክሳውያን። ስለዚህ በእውነት ይህ አምልኮት ትልቅ አምልኮት ነው። እኔ በጣም የሚደንቀኝ የሚገርመኝ ኢየሱስ ክርስቶስ ሲወለድ፣ አሁን የምነግራችሁ ቀላል ነገር አይምሰላችሁ። ኢየሱስ ክርስቶስ ሲወለድ እጅ መንሻ ይዛ ወደ ክርስቶስ የገሰገሰች ሀገርም ኢትዮጵያ ናት። ለዚህ በጣም የሚገርሙ ጉዳዮች አሉ። ብዙዎቻችን ክርስትናው የተጀመረው መቼ ነው ሲባል በ34 ዓመተ ምህረት እንላለን። ጥሩ ነገር ግን መጽሐፍ ቅዱሱ ምን ይለናል? ይህን ነግሬያችሁ አበቃለሁ። እንግዲህ ወንጌላዊው ከምስራቅ መጡ አለ እንጂ የምስራቅ ሰዎች ናቸው አላለ። ብቻ ወርቅ፣ ዕጣን፣ ከርቤ እንዳቀረቡ ይጽፋል። እነዚህ ነገስታት ማን ናቸው? ንጉሥ ባዜን በነገሰ በስምንተኛው ወር ኢየሱስ ክርስቶስ ተወለደ ይላል የእኛ መዝገብ። ጥሩ። አሁን ወደ ምርምር ውስጥ እንግባ። መቼም መመራመር መልካም ነው። ለክርስቶስ እንደሚወለድ እጅ መንሻ እንደሚቀርብለት ነገስታቱ በፊቱ እንደሚሰግዱለት ነቢያት ተናግረዋል። ማን ተናግረዋል? ነቢያት ሲናገሩ ደግሞ ሀገራቸውን ጨምረው ነው የተናገሩት። ዳዊትና ኢሳይያስ መዝሙር 71 ከ9 እስከ 10 በፊቱ ኢትዮጵያ ይሰግዳሉ አለ። ማን ይሰግዳሉ? በፊቱም በሉ እስቲ ኢትዮጵያ ይሰግዳሉ ካለ በኋላ ይህ ክርስቶስ ልደት ተገልጦለት ነው። ጠላቶቹ አፈርን ይልሳሉ አለ። ጠላቶች የተባሉ ሄሮድስና ሰራዊቱ ናቸው። ማዘናቸውን፣ መተከዛቸውን፣ መውደቃቸውን እንደ አፈር መላስ አድርጎታል ካለ በኋላ የተርሴስና የደሴቶች ነገስታት ስጦታን ያመጣሉ። የአረብና የሳባ ነገስታት እጅ መንሻን ያቀርባሉ። ወይሰግዱ ሎቱ ኩሎሙ ነገሥተ ምድር፣ የምድር ነገስታት ሁሉ ምን ይሉለታል? የልደት ምስባካችን ምን ይሉለታል? ይሰግዱለታል። የሚሰግዱለት እነማን ናቸው ሲል መጀመሪያ ጠቀሰው። በፊቱ ማን ይሰግዳሉ? ኢትዮጵያ ይሰግዳሉ። ኢየሱስ ክርስቶስ ሲወለድ እጅ መንሻዋን ይዛ ሰግዳለች። ደስ ይበላቸው ኦርቶዶክስ ክርስቶስ። እንደገና የሚደንቃችሁ መዝሙር 67 በቅንፍ 68 ቁጥር 31 ላይ ኢትዮጵያ እጆቿን ወደ እግዚአብሔር በአንድ ላይ ወደ እግዚአብሔር ትዘረጋለች። ጥሩ ነው፣ ግን ብዙ ሊቃውንት አይስማሙበትም። ይሄ አይናማ ሊቃውንት ሲተረጉሙ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ታበጽሕ ማለት ትሰፍ ማለት የተለያዩ ናቸው። በግዕዝ ቋንቋ ሰፋ ማለት ዘረጋ ነው። በጽሐ ማለት ደረሰ ነው። ታበጽሕ ማለት ታደርሳለች ነው። ተመልከቱ፣ የሰማችሁ ሁሉም ሊዘረጋ ይችላል። ማድረስ ግን ይለያል። አይለይም? ኢትዮጵያ ታበጽሕ እደዊሃ እጆቿን ወደ እግዚአብሔር ምን ትላለች? ታዲያ እግዚአብሔር ኢየሱስ ክርስቶስ ሲወለድ ያደረሰች ሀገር ማን ናት? ታደርሳለች አለ። ደስ ይበላቸው አድራሾች ነው። ትልቁ ማስረጃ ነው። ሌላው ሶስተኛው ኢሳይያስ ነው። ኢሳይያስ በትክክል ደረቅ አዲስ ነው። በቃ የክርስቶስ ልደት ተገልጦለት ቁጭ አደረገው። ኢሳይያስ 60 ከ1 እስከ 6 አብርሂ አብርሂ ኢየሩሳሌም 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 አብርሂ እስመ ናሁ በጽሐ ብርሃንኪ፣ እነሆ አለ ብርሃንሽ ምን ብሏል? ቀርቧልና። ብርሃን ማን ነው? ክርስቶስ ነው። ወስብሐተ እግዚአብሔር ሰረቀ ላዕሌኪ፣ የእግዚአብሔርም ክብር አለ በላይሽ ላይ አብርቷልና። የሐውሩ ነገሥት በብርሃንኪ፣ ነገሥት ያላቸው ሰብአ ሰገል ናቸው። ነገሥት በብርሃንሽ ይጓዛሉ። ወአሕዛብኒ በጸዳልኪ፣ አሕዛብም ሰራዊቶቻቸው በጸዳልሽ ይመጣሉ። አንሥኢ አዕይንተኪ ወነጽሪ ዐውደኪ ከመ ተጋብኡ ደቂቅኪ፣ አንገትሽን ቀና ቀና አድርገሽ ልጆችሽ እንደተሰበሰቡ አይተሽ ምን ዙሪያሽን ተመልከቺ ካለ በኋላ አንድ ላይ እስቲ እንበለው፣ ሁሉ በሉ እስቲ ከሳባ ይመጣሉ፣ ወርቅንና ዕጣንን ያመጣሉ፣ የእግዚአብሔርን ምስጋና ያወራሉ። ሁሉ አለ ኢሳይያስ። የሚጠንቅ እኮ ነው። ሁሉ ከሳባ ይመጣሉ፣ ወርቅንና ዕጣንን ያመጣሉ። ብርሃን ክርስቶስ ኢየሩሳሌም ሲወለድ ኢየሩሳሌም ታወከች የለ እንዴ? ማቴዎስ 2 ላይ ታወከች፣ ሄሮድስ ሰራዊት ወኩላ ኢየሩሳሌም ምስሌሁ ያለበት ታወከች ይላል።
የእግዚአብሔር ምስጋና ያወራሉ አለ። እያወሩ ተመለሱ ይላል። እንዳለ ነው የተፈጸመው። ተመልከቱ። ይሄ ትልቅ አስረጂ ነው። የመጨረሻው መነግራችሁ አስደናቂ ነገር ነው። ዝግጁ ናችሁ? ዝግጁ ናችሁ? በጣም ጥሩ። አሁን በደንብ ማስታወሻ መያዝ ይገባል፣ ወይም በአእምሮ save አድርጉት። አሁን ነግራችሁ በፕላኔቷ ታሪክ፣ አሁን በምንኖርባት በመሬት ታሪክ ክርስቶስን የተወለደበትን ወር ለክርስቶስ ብቻ የሰጠች ኢትዮጵያ ናት። ማንም አይደለም። መቼ ተወለደ? ታኅሳስ። መቼ ተወለደ? አለቀ። ታኅሳስ እኮ ማለት ለክርስቶስ ብቻ የተሰጠ ወር ነው። የትም ዓለም ዙር አታገኘውም ይህን ስያሜ። ሐሰሰ ማለት በግዕዝ ቋንቋ ፈለገ ማለት ነው። ምን ማለት ነው? ፈለገ። ታኅሳስ ማለት የምን ወራት ማለት ነው? የፍለጋ የማሰስ ወራት። የምን ወራት? የምን ወራት? የማሰስ የመፈለግ ወራት ማለት እኮ ነው። የሚያስሱ አሉ ማለት እኮ ነው። አሳሾቹ ሰብአ ሰገል ነው። የሚታሰሰው የሚፈለገው ክርስቶስ ነው። አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት አለ? እስመ ርኢነ ኮከበ ዚአሁ በምሥራቅ ወመጻእነ ከመ ንስግድ ሎቱ፣ ኮከቡን በምስራቅ አይተን ለእርሱ ልንሰግድ መጥተናል እያሉ አስሰው ከምስራቅ አፍሪካ ተነስተው ደርሰዋል። ደስ ይበላችሁ። ሲያስጠላ መስደቤ ሳይሆን እንዴት የጨለማው ዓለም የነገሰበት እንዴት! ዛሬ አሁን ዕለቱ ምንድን ነው? በጣም ኧረ በስመ አብ። ዕለቱ ምንድን ነው? ቀኑ እሺ ምንድን ነው? ቀንና ዕለቱ ተደበላልቆብናል። ዕለቱ እሑድ ነው፣ ቀኑ ኡራኤል ነው። እሺ እየሰማችሁ ነው። ዛሬ ምንድን ነው? እሁድ። አቤት ኢየሱስ ክርስቶስ እንዴት ደስ እንደሚለው በዚህ ስም። እሁድ ስትለው ክርስቶስ ደስ ይለዋል። Sunday ስትለው ሰይጣን ደስ ይለዋል። መኑ ዘደመሮ ብርሃነ ምስለ ጽልመት፣ ጳውሎስ ብርሃንን ከጨለማ ክርስቶስን ከቤልሆር ጋር ማን እንዳደረገ እንዴት ሊሆን ይችላል? እሁድ ስትል ሂድሂዶት ማለት ንዑስ አንቀጹ አንድ አንደኛ መጀመሪያ ማለት ነው። ሙሴ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። መቼ? በዚህች ዕለት። ስለዚህ በመጀመሪያ የሚለው ቃል ተስተካካዩ ምንድን ነው? እሁድ ነው። ስለዚህ እሁድ ሲባል የእግዚአብሔር ስንተኛ ዕለት ነው? ፍጠን። አንደኛ ዕለት። አየህ፣ በስመ አብ እንዴት ደስ ይላል። Sunday ስትል ግን መጥቀስ ባልፈልግ ልንገራችሁ። Sunday ማለት የፀሐይ ዕለት ማለት ነው። ፀሐይ ያመልኩ ነበር። እኛ እውነተኛው ፀሐይ ክርስቶስን ስናመልክ ብዙ ፀሐይ፣ Sunday ማለት የፀሐይ ዕለት ማለት ነው። በመጽሐፍ ቅዱስ ላይ Sunday ጣዖት ስለሆነ አልተጠቀሙበትም ነቢያትም ሐዋርያትም። ወበእሑድ ሰንበት ይላል፣ ሁን ችግር የለውም። On the first day ነው የሚለው። ተመልከቱ። Sunday ጣዖት ነው። ከእሑድ ቀጥሎ ፍጠኑ። ሰኞ። ሰኞ ስትል እኛ ሰኒ ሰኔዎት ማለት ሁለት ሁለተኛ ማለት ነው። በእሳቱ ሰ ነው የሚጻፈው። ሁለተኛ የማን ዕለት? የእግዚአብሔር ዕለት። ሸኒ ይላል በዕብራይስጥ ቋንቋ። ሁለተኛ የማን ዕለት? Monday ስትል ግን አሲሪያን ላይ የተመለኩ ሴሌን፣ ሉና፣ ናኒ የሚባሉ የጨረቃ ጣዖታት አሉ። ለእነሱ ክብር ነው የተሰጠው። በተለይ ምልአተ ወር ስትሆን ሰው ያርዱላት ነበር ለዛች ጣዖት። አሁን ድረስ ሰይጣን ነግሶባታል። የ Moon Day የሰማችሁ ነው። ከሰኞ ቀጥሎ ያለው ፍጠኑ፣ ቶሎ ቶሎ። ማስከኞ ማበል ውስጥ ግ ሰ ኞ በአንድ ላይ ማክሰኞ ሳይሆን ማግሰኞ፣ የሰኞ ምን ማግስት ማለት ነው። አንዱ ሞኝ ነው ክ ብሎ የጻፈው። በእርግጥ ቃላት፣ ስለ ቃላት አንድ ነገር ልንገራችሁ። እንደውም ስታጨበጭቡ ሞራሌን አመጣችሁት መሰለኝ። እሺ፣ ለምሳሌ ወታደር ምን ማለት ነው? ዋቶ ነው። ወጥቶ ሳይሆን ዋቶ፣ ደክሞ ተራራ ወጥቶ ቁልቁለት ወጥቶ መሳሪያ ይዞ ነው። እሺ፣ ደሞዝስ? ደምና ወዝ። ጥሩ መልካም። ባላገርስ? ሴቶቹ ባልና ሀገር ይላሉ አይደል? ባለ ሀገር፣ ሀገር ያለው ማለት። አሁን እስቲ እንደው የቃላት በጣም አባቶቻችን የበሰሉ ነበሩ። ለምሳሌ የካናዳ የቶሮንቶ ምዕመናን በአንድ ድምፅ እፈልጋለሁ። ባለጌዎች ናቸው ወይስ ጨዋዎች? እግዚአብሔር ይስጣችሁ። ባለጌ ብላችሁ ትቆጡኝ ይችላል። ግን እስቲ እንተርጉመው። ባለጌ አንዱ ስዳደግ ጥሩ ነው። ሁለተኛው ግን እቴጌ ማን ናት? እቴጌ ጣይቱ፣ እቴጌ መነን፣ እቴጌ ምንትዋብ ንግስቲቷ ናት አይደለም? እጨጌስ? እጨጌ ደግሞ ጥንት ጳጳሳት ከግብፅ ሲመጡ እጨጌው በኢትዮጵያ ተሹሞ ለጳጳሱ አማካሪ ነው። ታዲያ ባለጌ ማለት ከእቴጌይቱና ከእጨጌው ጋር የሚውል፣ በቤተ ክህነትም በቤተ መንግስትም የተማረ ሊቀ ሊቃውንት ማለት ነው። ጨዋ ከተባለ ፊደል የማያውቅ ማለት ነው። እንግዲህ ጨዋ ልበላችሁ ባለጌ አላልኩም። እና ቃላችንን የምንጠንቀቀው ማለት ነው። እና በመሰረታዊ ነገሩ ቋንቋ መናገር እውቀት አይደለም። በቋንቋ እውቀትን መናገር ነው እውቀት። ተሳሳት ቋንቋ መናገር እና አሁን ልጆቻችን እንግሊዝኛ ሲያቀላጥፉ የሆነ ሳይንቲስት መስለዋቸዋል። አረብ ሀገር ብትሄድ በ3 ወር ቋንቋ እዚህ ብትኖር በ3 ወር ትችላለህ። አለቀ። ቋንቋ መናገር ሳይሆን በቋንቋ እውቀትን መናገር ነው እውቀት። ተሳሳትኩ? አማርኛ መናገር በራሱ እውቀት አይደለም። በአማርኛ እውቀትን መናገር ነው እውቀት ነው አይደለም? እንጂ የኬንያ በሬ በደንብ አድርጎ እንግሊዝኛ ይሰማል። በሬው ግን ፕሮፌሰር አይደለም። ለምሳሌ እኛ ቤት ኢትዮጵያ ያለችው ውሻና ድመት እኮ አማርኛ ይችላሉ። ውርዬ ነይ ስትላት፣ ውጪ ስትላት፣ እንግሊዞች ኬንያዎችን በእንግሊዞች ስለተገዙ come ስትለው በሬው ይመጣል። Go ስትለው ይሄዳል። ሰምቷል። ግን ሊቅ አይደለም። እና ራሳችን እንድናከብር ማለት ነው። ልጅን ሳታስተምረው አንተ የራስን ቋንቋ አውቀን ወጥቶ አሁን ኮሮና እያሳደደ ስለሚመልሰን ቶሎ አስተምሩ ነግሬያቸዋለሁ። ቡዳ እንዳይሆኑ እዛ ገብተው ዓለሙ ራሱ ተጨንቋል፣ የት እንደሚሄድ ኤርፖርቱን ዘግቶ ዘግቶ ነው ሾልኬ አሁን ሰኞ እሄዳለሁ። ለማንኛውም ኦርቶዶክሳውያን ማክሰኞ ማለት የሰኞ ምንድን ነው? ማግስት ማለት ነው። ወይም ሰሉስ ይባላል። ሰሉስ ማለት የእግዚአብሔር ስንተኛ ቀን? ሶስተኛ ቀን። Tuesday ስትል ግን ያስጠላል። ቲው የአንግሎ ሳክሶን ጣዖት ነው። The god of heaven and war ይባላል። የጦርና የሰማይ አምላክ ነው። One handed god ነው። እጀ ቆራጣ ጣዖት ነው። ጦር ሲዘምቱ ሲያርዱለታል። የእሱ ዕለት ማለት ነው። የአሕዛብ አማልክት አጋንንት ናቸው አለ ዳዊት። ቀጥሎ ያለው ዕለት ፍጠኑ ፍጠኑ ፍጠኑ። ረቡዕ አይደል? ረቡዕ ማለት ራብ ማለት ምን ማለት ነው? አራተኛ የሥላሴ ዕለት፣ ፀሐይን፣ ጨረቃን፣ ከዋክብትን ስለ ሥላሴ ይገባል ዕለቱ። ሌላው ዓለም Wednesday ብለዋል። ወደን ጣዖት ነው። አሁንም የአንግሎ ሳክሶን አምላክ ነው። ድል አድርገው ሲመጡ መስዋዕት የሚሰውለት ነው። ፍጠኑ። ቀጥሎስ ሐሙስ ስንት ማለት ነው? አምስተኛ ሐሚሺ ይላል በዕብራይስጥ፣ እኛም ሐሙስ እንለዋለን። የባህር ፍጥረታትን ሥላሴ ፈጠሩ። ሌላው ዓለም ምን አለ? Thursday ወይም Thor's Day፣ ቶር የኖርዌይ ጣዖት ነው። ፊልም ላይ አይታችኋል። ቶር መዶሻ የያዘ ጣዖት ነው። The god of thunder ይባላል። የመብረቅ አምላክ ተብሎ የተመለከ ነው። የእሱ ዕለት ማለት ነው። አቤት አርብን ደስ ስትል አርብ ምዕራብ፣ አርብ ምዕራብ እንዴት ደስ ይላል! አሪብ አሪቦት መግባት፣ መካተት፣ መፈጸም። እግዚአብሔር አዳምን ፈጥሮ ስራውን የፈጸመበት መድኃኔ ዓለም ክርስቶስ ተሰቅሎ በዚህች ዕለት ተፈጸመ አለ። የክርስቶስ የማዳን ስራው መካተቻ ሲሉ አርብ አሉ። ክብር ለአባቶቻችን። ክርስቶስን በዕለቱ እናየዋለን። ሌላው ዓለም ግን Friday ያለች ደግሞ goddess ናት፣ ጣዖት ናት። ፍሪጋ ትባላለች። ወደ አቴንስ ብትሄድ statue ዋን ታያለህ። እቺ ሴቶች ያመልኳታል። The god of beauty marriage ይሏታል። The goddess of beauty፣ ጥሩ ባል ትሰጠናለች እያሉ ብዙ መስዋዕት ይሰውላት ነበረ ለዚች ጣዖት። በጣም ያሳዝናል። ፍሪጋ የፍራ የእሷ ዕለት ማለት ነው። ቀዲም ቀዲሞት ቅዳሜ ፊተኛይቱ የመጀመሪያዋ ሰንበት ማለት ነው። እየሰማችሁ ነው። Saturn Day ስትል ሳተርን የሮማ የግብርና ጣዖት ነው። The god of agriculture የእሱ ዕለት ማለት ነው። ምን ያህል ብርሃንና ጨለማን ማወዳደር ትችላለህ? January ብትል ጃኑስ የሚባል ጣዖት ነው። The god of gates and doors ይባላል ሮማ ላይ። February ፌብሩን ማለት መንጻት ማለት ነው። March ብትል ማርስ the god of war ነው፣ የጦር አምላክ ነው። የሰማችሁ ነው ኦርቶዶክሳውያን። ኤፕሪል ብትል አፍሮዳይት የምትባል እችም የትዳር አምላክ የተባለች ጣዖት ናት። ግንቦት May ብትል ማያ የስጦታ አምላክ ተብላ የተመለከች ናት። እች Juno ደግሞ June የጁፒተር ሚስትና እህት ተብላ የተመለከች ጣዖት። July እና August ብቻ አውግስጦስ ቄሳርና ጁሊየስ ቄሳር አስገድደው በስማቸው አሰየሟት። አስገድደው። September፣ October፣ November፣ December ብቻ 7፣ 8፣ 9፣ 10 የሚል ፍቺ ያለው እንጂ ሙሉ በሙሉ በጣዖትና በባዕድ አምልኮ የተተበተበ ነው። ወደ እኛ ስትመጣ ግን ታህሳስ ላይ ክርስቶስን ታገኘዋለህ። ደስ ይበላችሁ። ኢየሱስ ክርስቶስ ጌታዋ፣ ንጉሷ፣ ሙሽራዋ እያለ ነው። ጥር ስትገባ ደግሞ ስላሴን ታገኛለህ። ጥር ጠይሮ ጠይሮት ማለት ከፍ ከፍ ማለት፣ መምጠቅ መርዘም ማለት ነው። እየሰማችሁ ነው። 5432 ክንድ የረዘመ ህንፃ ስላሴ አፍርሰዋል ማለት ነው። በዛ እስቲ እንደው ለትውስታ ሞቅ ካላችሁ የሆነ ሞቅ ያለ ነገር ልንገራችሁ። ወሩን በደንብ ጮክ ትላላችሁ። በመስከረም ስትሉኝ እኔ እስቲ ላስታውስ memory የሆነ ነገር እላችኋለሁ። ከዛ በጥቅምት ትላላችሁ። ትስማማላችሁ? ዝም የሚል ካለ አሁን አስወጡልኝ። አልልም። ያው ሊቀ ካህናት ቀኖና ይሰጣል። በመስከረም በሉ እስቲ። ድምጻችሁ እስቲ። በመስከረም ስፍራ ሁሉ ለምለም። ቀጥሎስ? ወሩ ብቻ። በጥቅምት አንድ አጥንት ይባላል። በህዳር እሸት ከዳር ዳር ይባላል። በታህሳስ ጎተራህን አብስ ይባላል። በጥር ምርትህን አበጥር ይባላል። በየካቲት አዝመራህን ክተት ይባላል። በመጋቢት ረስ ለወደፊት ነው። በሚያዝያው ፀሐይ እዚህ እዚያ አትፍሩ ግንቦትን። ድሮ ግንቦት ያሳስር ነበር መሰለኝ። ቀጥሎ እስቲ በግንቦት እስቲ በሉ ፀሐይ አናት አናት ይባላል። በሰኔ ዝናቡን ወደ እኔ ነው፣ ክረምት ነው። በሐምሌ ልንገራችሁ፣ በሐምሌ ልኑር እንዳመሌ። ለምን እንደተባለ ታውቃላችሁ? ድሮ ገጠር ድልድይ ስለሌለ እዛ ሀገር ቀዬ ያለው እና እዚህ ያለው ደህና ሰንብት፣ መስከረም ሲጠባ እንገናኝ። የሆነች ደግሞ ቆርቆሮ ያቺ ቤት ካለችን ደግሞ ኳኳኳኳኳ ሲል ወንደላጤ ከሆንክ ትሪን ስትደቅን ሲያፈስ፣ ግርጌ ደግሞ ጆግ ስትደቅን ሲያፈስ ያው ልኑር እንዳመሌ ይላል ክረምት። ቀጥሎ በነሐሴ ትንፍሳለች ነፍሴ ይባላል። ቀጥሎ በጳጉሜ እስቲ ልዘጋጁ አዲስ ህልም አለኝ። የህልም ወራት ነው። ያላገባው ለማግባት ያልተማረው ለመሆን ወሩ ጭምር የተቀደሰ ስለሆነ ደስ ይበላችሁ ለማለት ያህል ነው። ስለዚህ የማሰስ ወራት ተብሎ ክርስቶስ ሲወለድ እጅ መንሻ እነ ባዜን ሄደው እንደገበሩለት ይጻፋል። በ5 ደቂቃ ትምህርት ልጠቅልለው። እንግዲህ በ34 ዓመተ ምህረትም ወልደ እግዚአብሔር ኢየሱስ ክርስቶስ ባረገ በጥቂት ወራት የሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ መምህሯ መንፈስ ቅዱስ ስለሆነ መንፈስ ቅዱስ ፊልጶስን ሰረገላውን ተከተለው አለ። መሪው ማን ነው? መንፈስ ቅዱስ ነው። ተከተለው አለ። ፊልጶስም ሲጠጋ ኢትዮጵያውያን አንባቢዎች አይደሉ የዛሬው ላይ አድርገው ዛሬ ከምናነብ ሞት ይሻለናል ብዙዎቻችን። የኢሳይያስን መጽሐፍ ያነባል። ነሣ ደዌነ ወጾረ ሕማመነ፣ የምታነበውን ታውቀዋለህ አለ። እውቀት ለካ ከኢትዮጵያ ተማር። አያችሁ አላዋ የሚያስረዳኝ የሚተረጉምልኝ ሳይኖር እንዴት አውቃለሁ አለ። እውቀት ስንት ነው? አራት አይነት እውቀት አለ። ስንት አይነት እውቀት አለ? ያዙት። አንዳንዴ ለስብሰባ ይጠቅመናል። ምዕመናን ያውቃሉ ማወቃቸውን የሚያውቁ ሰዎች አሉ። አንድ ያውቃሉ ማወቃቸውን፣ ሁለተኞቹ ያውቃሉ ማወቃቸውን የማያውቁ ሰዎች አሉ። ስንት? ሁለት። ሶስተኞቹ አያውቁም አለማወቃቸውን ያውቃሉ። ስንት? አራተኞቹ አያውቁም አለማወቃቸውንም አያውቁም ይባላል። ያውቃሉ ማወቃቸውን ከሚያውቁ ሰዎች ብቻ ተማር ይላል። በቃ ዝም ብለን እኛ እኮ እናግበሰብሰዋለን ፌስቡክ ላይ ዝም ብለን ማንም ሲንጫጫ፣ ኧረ በስመ አብ እንዴት አይነት ነው! ያውቃሉ ማወቁን ከሚያውቀውን ብቻ share አድርገው ምንም እንትን አያስፈልግህም ሌላው። ሁለተኞቹ ያውቃሉ ማወቃቸውን አያውቁም። እነሱ ማንቃት ብቻ ነው የሚያስፈልግ፣ መቀስቀስ ነው። ሶስተኞቹ አያውቁም አለማወቃቸውን ግን ያውቃሉ። ልክ እንደ ኢትዮጵያው ጀንደረባ ይጠይቃል፣ ታስረዳዋለህ። አራተኛው ግን አያውቅም አለማወቁንም አያውቅም። እሱ በዛ ከሄደ አንተ በዛ አይሰራልህ። እውነቴን ያደናቁርሃል። አቡነ ዮሐንስ የሚባሉ ታላቅ ሊቀ ጳጳስ ነበሩ ይባላል ድሮ። አንዱን ተማር ይሉታል። አልማርም እያለ ያስቸግራቸዋል። አረ ተማር። አንድ ቀን መንገድ ላይ አግኝተው ለምን አትማርም ሲሉት ምን በልቼ ልማር አለ። እየሰማችሁ ነው። ምን እየበላ ትደነቁራለህ አሉት። ጠየቀ፣ ተረዳ። ከኢትዮጵያዊ ጀንደረባ የምንረዳው ግን የሚገርመው እንዲህ አለ። ውሃ ዳር ሲደርሱ ተጠመቅ እንኳን አላለውም እኮ ኢትዮጵያዊ አለ። እንዳልጠመቅ የሚከለክለኝ ምንድን ነው አለ። በሙሉ ልብ ካመንክ አለው። ልክ ጴጥሮስ ያለውን ምስክርነት ሰጠ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ደስ ይበላችሁ ጴጥሮስ አንተ አለት ነህ። ስጋ ወደም ስጋና ደም በጴጥሮስ እንዳልገለጠ ለኢትዮጵያ መንፈስ ቅዱስ ገለጠ። ከዛ በኋላ ኢትዮጵያ የተለየች ነው አይደል? ነገስታቱን ብትመለከት በ330 ዓመተ ምህረት አብርሃ ባለ 12 መቅደስ አድርገው የእመቤታችን መቅደስ ሲገነቡ ታያለህ። እና አፄ ገብረ መስቀል ደብረ ዳሞ ላይ ወጥቶ ያሬድን ይዘው ሲያንጹ እመቤታችን ደግሞ መውደዳቸው እመቤታችንን ስለያዙ ድል በድል፣ እመቤታችን ካልያዙ ድል አይገኝም። ኦርቶዶክሳውያን 1157 እስከ 1197 አፄ ላሊበላን እንደው ደብረ ብርሃንን ለማስታወስ ያህል ነው። መንበረ ብርሃን ባለ 12 አምድ አድርጎ ቤተ ማርያም እንዴት እንዳነጻት። አፄ ዳዊት በወርቅ ቀለም የእመቤታችንን ተአምር ሲያጽፍ እንባውን ጠብ ጠብ ያደርግ ነበር ውስጡ ይላል። የሰማችሁ ዋ አባይን እመልሳለሁ ይላል። ያስፈራል። መልሳለሁ፣ መስቀል አምጣ፣ የክርስቶስ መስቀል ገባ። ደስ ይበላችሁ። አባይ ጠጥታኛለች። እንደገና እና አፄ ዘርዓ ያዕቆብ ተመልከቱ። ንጉሥ ባርሳባይ ደብረ ምጥማቅን ግብፅ ላይ ያፈረሰ። በአቡነ ዮሐንስ በኩል መልእክት ለአፄ ዘርዓ ያዕቆብ ሲደርስ አፄ ዘርዓ ያዕቆብ ደግሞ ምን አደረጉ? እዛ ያለችው ብትፈርስ ኢትዮጵያማ ርስት ሀገሯ አይደለም ብለው ተጉለት ላይ ደብረ ምጥማቅን አሰሩ። ዛሬ ጻድቃኔ ማርያም ደስ ይበላችሁ። ይሄ እኮ እግዚአብሔር በረከት እንደሰጠን ያመለክታል። በጣም የማደንቃቸው አፄ ልብነ ድንግል በግራኝ ወረራ ዘመን በዛ ሁሉ መዓት ለኖህ ሐመሩን ደረሱ። ስብሐተ ፍቁር ዘማርያምን ደረሱ። እግዚአብሔር ይጎበኛቸው ነበረ። በጣም ወዳቸው ሴት ንግስት አሉ፣ እቴጌ ምንትዋብ። እስቲ በሉ። በጣም ታላላቅ ንግስታቶች ነበሩ። 1723 የአፄ በካፋ ባለቤት እመቤታችን ከመውደዳቸው በተለይ ስደቷን ከማሰባቸው የተነሳ እንግዲህ ከጎንደር ከተማ 5 ኪሎ ሜትር ርቀው ቤተ መንግስታቸውን አሰሩ። እሷ ተነስታ ቁስቋም መሄዷን ለማሰብ 1000 ሰራተኞች አመጡ ይላል። ስንት ሰራተኞች? ይህ ስንት ሰው እንደሰራው አላውቅም። 1000 ሰራተኞች። አሁን 500 ቁጭ ብሎ ግንቡን ሲገነባ 500 ስህተት ይፈልግ ነበረ። የሰማች ደርቡሽ አፈረሰብንን መቅደስ። መቼም ጠላቶቻችን ብዙዎች ናቸው። ፈተና በየጊዜው ይመጣል። በ1000 ጠበብቶች ያሰሯል። በመጨረሻ ደግሞ ነገ የምናስበው የካቲት 23 በ1988 ዓ.ም. ፋሽስት ኢጣሊያን ወደ ኢትዮጵያ ሲመጣ ንጉሠ ነገሥቱ እግዝእትነ ማርያምን ለዚህ ምን የለኝም አማላጅ የለኝም አሉ። እመቤታችንም አላሳፈረቻቸው። ቅዱስ ጊዮርጊስም ፍጡነ ረድኤት ተገኝቶ በድል ተመለሰ። የኤርትራው ቅኝ ገዢ አንገት ደፋ፣ አከተመ። የቅኝ ግዛት አከርካሪ ነው የተሰበረው። ኃይላቸው ግን ማን ነበረ? ንገሩ። እግዚአብሔር ነው። ወላዲተ አምላክ እንዲህ ስለሆኑ ነው በእውነት ኢትዮጵያ የተጠበቀችው። እና መድኃኔዓለምን ሳይዙ እመቤታችንን ሳይዙ ድል ይገኛል አላውቅም። እየሰማችሁ ነው ኦርቶዶክሳውያን። ስለዚህ ኃይላቸው ማን ነበረች? መንበረ ብርሃን ወላዲተ አምላክ ነበረች። ደስ ይበላችሁ። በመጨረሻ በ2 ደቂቃ ስቋጨው ኢትዮጵያ ምንም ልትሆን አትችልም። በሕዝቅኤል 38 ቁጥር 5 ላይ የመጨረሻው የዓለም ጦርነት እዛ ላይ ተጠቅሷል። የሰማችሁ ነው። የመጨረሻው ፍልሚያ የጎግና ማጎግ የአርማጌዶን የመጨረሻው ፍልሚያ አለ። በመጨረሻው ዓለም ከሚፋለሙት ሀገራት ኢትዮጵያ ብሎ ሕዝቅኤል ጠቅሷል። በተራ አሸዋ ትፈርስ መሰለህ? ገና ሶስተኛ ዓለም ጦርነቱን አራተኛው ዋና ተዋናይ ሆና ቁጭ ብላ ታያለህ። እንግዲህ ዙሩ ይገጥማል ማለት ነው። ከፍ ያሉ ዝቅ ይላሉ፣ ዝቅ ዝቅ ዝቅ፣ እንደገና ሰርክሉ ሲሞላ ህልፈተ ዓለም ይሆናል ማለት ነው። እንግዲህ የመገላበጥ ነገር ይመጣል። የኢትዮጵያም ትንሣኤ ሩቅ አይደለም። ደስ ይበላችሁ፣ ሩቅ አይደለም። የመጨረሻ ጥቅስ ሕዝቅኤል 30 ቁጥር 4 እንዲህ ይላል፣ የእግዚአብሔር ቀን ቅርብ ነው፣ የደመና ቀን ይላል። የምን ቀን? የደመና ቀን የአሕዛብ ጊዜ ይሆናል አለ። የምን ጊዜ? የአሕዛብ ጊዜ ይሆናል። ሰይፍ በግብፅ ላይ ይመጣል፣ ሁከትም በኢትዮጵያ ይሆናል ካለ በኋላ ቁጥር 6 ላይ እግዚአብሔር እንዲህ ይላል፣ ግብፅን የሚደግፉ ይወድቃሉ አለ። ተመልከቱ፣ የኃይሏ ግብፅን የሚደግፉ ይወድቃሉ አለ። አይ እንግዲህ ይቺ ሀገር ብዙ ሰዎች ብዙ ሀያላን ሀገር ይዛ እንዳትወድቅ ነው የምፈራው። ይወድቃሉ፣ ኃይሏ ማን ስለሆነ ከሁሉም በላይ ሆነው እግዚአብሔር ነው ኃይሏ። ደስ ይበላችሁ፣ መድኃኔዓለም ነው ኃይሏ። ቅዱስ መስቀሉ ታቦተ ጽዮን ነው ኃይሏ። የጌታ መስቀል ነው ኃይሏ። ወላዲተ አምላክ የእመቤታችን ምልጃ ነው የዚች ሀገር ኃይል እንጂ የጦር መሳሪያማ ቢሆን ገበየው ቢሞት ተተካ ባልቻ፣ መድፍ አቆራራጭ ብቻ ለብቻ የተባለ በሰይፍ በጎራዴ ታንክ የያዘ ሲያሯሩጠው አይገርምም? አንድ ትልቅ የዲማ የቅኔ መምህር የነበሩ ትርጓሜ መምህር ሽማግሌ አንድ ነገሩ። በጣም ትልቅ ሊቅ ናቸው። በአድዋ ጦርነት አሉ የቅዱስ ጊዮርጊስ ስዕል ጠፋ። የሰማችሁ ጠፋ እና ሲጠፋ አቃቢቷ ጠዋት ሲሄዱ የጊዮርጊስ ስዕል የለም። ደነገጡ። በ1988 የት ገባ? 1888 የት ገባ የጊዮርጊስ ስዕል? የካቲት 23 ነገር ደንግጠው አልቅሰው ስዕሉን ማን ሰረቀው ብለው አዝነው ተክዘው ወደ አመሻሹ ላይ የቅዱስ ጊዮርጊስ ስዕል እዛው ቦታው ተገኘ። የበቁ አቃቢት ነበሩ አሉ እና እንደ ቅዱስ ጊዮርጊስ ስዕል ጠዋት አልነበረም፣ አሁን ደግሞ ከየት መጣ ሲሉ ኢትዮጵያውያንን ልረዳ አድዋ ሄጄ ነበር ስዕል። እንግዲህ አስቸጋሪ ነገሮች ሊመጡ እንደሚችሉ አናውቅም። ብቻ ንስሐ መግባት ያስፈልጋል። ስጋ ወደሙን መቀበል ያስፈልጋል። እንግዲህ የጨለማው ነገር ደግሞ ጊዜው ሲያልፍ ረጆቿም እሷም ስታልፍ ደግሞ የእኛ ክብርና ገናንነት መድኃኔዓለም እንደሚመልሰው አንጠራጠርም እና ብቻ ለዛ ብርሃን ለመዘጋጀት ራሳችንን በንስሐ እንድናዘጋጅ አምላካችን ይፍቀድልን። ቅዱስ ጊዮርጊስ የምንወደው ሰማዕት ፍጡነ ረድኤት ዛሬም በረድኤቱ በቃል ኪዳኑ ክርስቶስ በሰጠው አይለየን። እንግዲህ በእውነት እዚህ ደብር መንበረ ብርሃን ከመጣው ጀምሮ አባቶቻችን ጥሩ አቀባበል አድርገዋል። አመም አመም ያደርገኝና ወደ ምሕረቱ ላይ ስወጣ የለም እና ምን ያህል ረድኤት ያለ የዛሬው ትምህርት መነሻ ሆነኝም በእውነት ፊልጵስ ዮሐንስን የወለደ እናንተ ግን አመስግኑ ራሳችሁ ለራሳችሁ ሰው ሞቅ አድርጋቸዋል።